ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ኩርኮራ በሚል ርዕስ በጸሐፊ ዘሪሁን ተሾመ ከተጻፈው የታሪክ መጽሐፍ ይሆናል። ለቻናላችን አዲስ የሆናችሁ subscribe እንዲሁም ቪዲዮውን like እንድታደርጉ ስል በአክብሮት እጠይቃለሁ። መልካም ቆይታ። በኮሎኔል መንግስቱ የሚመራው የወታደሮች ስብስብ በኤርትራ ታሪክ ታላላቅ የሚባሉ ተከታታይ ወታደራዊ ዘመቻዎችን አካሂዷል። በመሳሪያ ጥራት፣ ከፍ ባለ የሰው ኃይል ብዛት እንዲሁም በአዲስ የወታደር አደረጃጀት የተዋቀሩት 8 ግብረ ኃይሎችን ያካተተው የደርግ መንግስት ጦር የቆራጡ አብዮታዊ መሪ የኮሎኔል መንግስቱ ኃይለማርያም የወቅቱ ተመራጭ መፈክሮችን በማንገብ ከ1970 ዓመተ ምህረት መጨረሻ አንስቶ ወደ ኤርትራ ተንቀሳቀሰ። ለዚህ መጠነ ሰፊ የደርግ አብዮት ወታደራዊ ዘመቻ በደጋፊነትና በቀስቃሽነት ይቀርብ የነበረው ፕሮፓጋንዳ በአመዛኙ ከአፄ ኃይለ ሥላሴ ዓመታት አንስቶ የሚደመጠው ግጭቱ የውጭ ጠላቶቻችን ሴራ ውጤት፣ ተሳታፊ የሆኑት ጀብሃና ሻዕቢያ ደግሞ ምንም አይነት ተገቢ ዓላማና ግብ የሌላቸው ተቀጣሪዎች ናቸው የሚል ነበር። ለየት ያለ ነገር ቢኖር በጊዜው ደርግ እከተለዋለሁ ከሚለው ሶሻሊስታዊ ርዕዮተ ዓለም በተያያዘ አብዮቱ ለኤርትራ ጭቁን ሕዝቦች ያስገኘውን መብት በመጥቀስ የኤርትራ ሕዝቦች መሰረታዊ የሆነ ቅራኔ እንደሌላቸው ደጋግሞ መግለጹ ብቻ ነበር። ከሶስት አቅጣጫ በተሰነዘረው ጥቃት ቀደም ባሉት ዓመታት ከአስመራ፣ አሰብ፣ ባሬንቱ፣ ምጽዋና ጥቂት ሌሎች ከተሞች በስተቀር ሌላውን የኤርትራ ክፍሎች በሙሉ በቁጥጥራቸው ስር አድርገው የነበሩት የሻዕቢያና የጀብሃ ኃይሎች ወደ ኋላ እንዲያፈገፍጉ በማድረግ ይዞታዎቹን በቁጥጥር ስር ለማዋል ተቻለ። ከ1970 እስከ 1972 ዓመተ ምህረት በዘለቀው መጠነ ሰፊ ወታደራዊ ዘመቻ ሊደርስበት የሚችለውን ጉዳት ያጤነው EPLF ስልታዊ ውጊያ እያደረገ በማፈግፈግ ተራራማና አስቸጋሪ ወደ ሆነው ናቅፋ ቤዙ ተሰባሰበ። እዚያም መሽጎ የደርግን ተከታታይ ማጥቃት መቋቋም ላይ አተኮረ። ከ EPLF ጋር በተፈጠረው መናቆር ድርጅታዊ አቅሙ እየተዳከመ የነበረው ጀብሃም በዚሁ የኢትዮጵያ ማጥቃት የቀረው ኃይሉ ክፉኛ ተመቶ ይበልጥ ተዳከመ። ከዚህ የተረፈውም ኃይል ከ1970 ዓመተ ምህረት አንስቶ በሻዕቢያና በህወሓት በተሰነዘረበት የተቀናጀ ጥቃት በ1973 ዓመተ ምህረት ወደ ሱዳን በማፈግፈግ ተበተነ። ደርግ ለአንድ ዓመት ያህል መለስተኛ የወታደራዊ ፍተሻ እንቅስቃሴዎችን ከማድረጉ ውጪ ከሌላ ሰፊ ዘመቻዎች ተቆጥቦ በመቆየት ለቀጣይ ዝግጅት ማድረጉን ገፋበት። በ1974 ዓመተ ምህረት ደርግ የቀይ ኮከብ ዘመቻ በመባል የሚታወቀውንና ከወታደራዊው ጥቃት በተያያዥ የኤርትራን የተለያዩ ህብረተሰብ ክፍሎችን ድጋፍ ከ EPLF ለመንጠቅና ወደ ኢትዮጵያ ለመሳብ ያስችላሉ ተብለው የታቀዱ ዘርፎችን ያካተተ ሁለገብ እቅድ ይዞ መጣ። ይህም ከመጠነ ሰፊ ውጊያ ባሻገር የኢኮኖሚ መዋቅሮች በሙሉ አቅም ስራ እንዲጀምሩ ማድረግ፣ በጦርነቱ ስራቸውን ያቋረጡ ፋብሪካዎች፣ ትምህርት ቤቶች፣ መንገዶች ወዘተ ተጠግነው ከጥቅም ላይ እንዲውሉ ማድረግን ያካተተ ነበር። ለኤርትራውያን የስራ ዕድል መፍጠርና በጦርነቱ የተፈጠረውን የምግብ አቅርቦትና የሸቀጦች ስርጭት የተሻለ ማድረግንም ያለመ ነበር። በፖለቲካው ዘርፍ ደግሞ ለኤርትራውያን ገበሬዎችና ወዛደሮች ወታደራዊና ፖለቲካዊ ስልጠና በመስጠት ማስታጠቅን፣ በአጠቃላይ ሀገሪቱ የጀመረችውን የሶሻሊስት ግንባታና የግጭቱን ታሪክ የተመረኮዘ ሰፊ የፕሮፓጋንዳ ስራ በመስራት የአዲሲቷ ኢትዮጵያ ግንባታ ውስጥ ተሳታፊ ማድረግ የሚል ከፍተኛ ግብ እውን ማድረግን ይጨምራል። ይህን መሰል የተቀናጀ የኢኮኖሚ፣ ፖለቲካዊና ወታደራዊ ግቦች በመያዝ የተቀናበረው የቀይ ኮከብ ዘመቻ በኦፊሴል ይፋ ሆኖ የተጀመረው ኮሎኔል መንግስቱ በመሩትና ከመላው ኢትዮጵያ የተውጣጡ ከ500 በላይ ተሳታፊዎች በተገኙበት የአስመራ ጉባኤ ነበር። የወታደራዊ ጥቃቱ ዋና ኢላማም ቀደም ባሉት 2 ዓመታት በተካሄዱ ተከታታይ የሆነ መጠነ ሰፊ ወታደራዊ ዘመቻዎች ከኢፒኤልኤፍ እጅ ማውጣት ያልቻለውን የናቅፋ ቤዝን ነበር። ምንም እንኳን ቀደም ሲል ከተደረጉ መሰል ወታደራዊ ጥረቶች በተሻለ በዚህ ወቅት ጦር ሰራዊቱ ከቤዙ 6 ኪሎ ሜትር ርቀት ያህል ሊጠጋ ቢችልም ይህም ሳይሳካ ቀረ። ለናቅፋ ግንባር ቅርብ በሆነችው የደርግ ወታደራዊ ኃይል የትጥቅና የስንቅ እንዲሁም የጥቃት መንደርደሪያ በነበረችው ከረን ነዋሪ የነበሩ ኤርትራውያን በሚስጥር ዝግጅት የተደረገበትና ለየት ያለ ወታደራዊ ስልት የታየበት መሆኑን የሚመሰክሩለት ሰላሃታ ወራር በመባል የሚታወቅ ሌላ ዙር ዘመቻ ከቀይ ኮከብ በኋላ በ1975 ዓመተ ምህረት ተካሄደ። ይህ በድንገተኝነቱ የሻዕቢያ ተዋጊዎችን ያስደነገጠውና ናቅፋ ላይ ያነጣጠረ ጥቃት ብዙ ጉዳት አድርሶ ነበር። ይሁን እንጂ ደርግ ቀደም ካሉት ዙሮች የተለየ ውጤት ሊያገኝ ሳይችል ቀረ። ይህን የደርግ ማጥቃት በመመከቱም ሂደት አሁንም ህወሓት ተሳተፈ። በእርግጥም ሻዕቢያ በአንድ ቦታ መሽጎ እየጠበቁ መከላከልን መርጦ ክፉኛ በመጎዳቱ በግዴታ ወጣቶችን ወደ መመልመል ሁሉ እንደገባ መረጃዎች ይገልጻሉ። የሻዕቢያ ዋና ቤዝ የሆነችው ናቅፋ ላይ ያነጣጠሩ እነዚህን ተደጋጋሚ መጠነ ሰፊ ወታደራዊ ሙከራዎች መክሸፍ ለኢፒኤልኤፍ ተዋጊዎች ትልቅ ሞራልን በመስጠት አርበኛዊ ስሜታቸው እንዲደነድን ማገዙ፣ በተያያዥም በድርጅቱ ውስጥ ናቅፋ የጽናትና የአርበኝነት ምሳሌ ሆና እንድትገዝፍ ማድረጉን ሻዕቢያን ጨምሮ ብዙ ታዛቢዎች ይስማሙበታል። በ1976 ዓመተ ምህረት የኢፒኤልኤፍ ኮማንዶዎች የኢትዮጵያ አየር ኃይል ቤዝ የሆነው የአስመራ አውሮፕላን ማረፊያ ላይ ጥቃት ሊሰነዝሩ የተደፋፈሩት ምናልባትም በዚህ የወቅቱ የአርበኝነት ስሜት ተሟሙቀው ሳይሆን እንደማይቀር ይገመታል። በጥቃቱም የኢትዮጵያ አየር ኃይል ንብረት የነበሩ ሚግ አውሮፕላኖችና የመሳሪያ ክምችት መቃጠሉን የኢፒኤልኤፍ መረጃዎች ይጠቁማሉ። ይህ ከ1972 እስከ 1976 ዓመተ ምህረት አጋማሽ ድረስ በተደጋጋሚ ተሞክሮ ያልተሳካው የደርግ ወታደራዊ ሙከራ በኤርትራ ብሔርተኛ ትንታኔ ውስጥ የኢፒኤልኤፍ ድርጅታዊ ጥንካሬና የማይሰበር የዓላማ ጽናት ዋነኛ አስረጂ ተደርጎ ይጠቀሳል። ለ2 ተከታታይ ዓመታት አካባቢ የዘለቀውና ኤርትራና ትግራይን ጨምሮ ሌሎች የኢትዮጵያ ክፍሎችን ያጠቃው ረሃብም በወቅቱ በአሜሪካ የሬገን አስተዳደር ግንባር ቀደም መሪነት እየጨመረ ከመጣው የሶሻሊስቱን ጎራ ፍጻሜ የማፋጠን ጥረት ጋር ተገጣጥሞ በኤርትራ ይካሄድ የነበረው ጦርነት ከመቼውም የተለየ ትኩረት እንዲያገኝ አስቻለ። የዚህ ትኩረት ማዕከላዊ ነጥብም ረሃብ ከጦርነት በተለይ ወይም አፋኝ ከሆኑ የኮሚኒስት ርዕዮተ አራማጅ መንግስታት ጋር ያለውን ቁርኝት አጉልቶ የሚያሳይ ርዕዮተ ዓለማዊ ቃና ነበረው። ይህም ሻዕቢያ ከምዕራቡ ዓለም የበለጠ ድጋፍ እንዲያገኝ ያስቻለውን ዲፕሎማሲያዊ ግንኙነት እንዲጎለብት አገዘ። የሚያገኘው ድጋፍና ተሰሚነትም የኤርትራን ጉዳይና የግጭቱን ምክንያት የቅኝ አገዛዝ ጥያቄ ብቻ ሳይሆን የራስን ዕድል በራስ የመወሰን መብት ትግል አካል በማድረግ መፍትሄው ለድርድርና ህዝበ ውሳኔ ክፍት መሆኑን ሻዕቢያ ከገለጸበት ከ1973 ዓመተ ምህረት የፖለቲካ መፍትሄ ጥሪው ጋር እየተጣቀሰ ሊበራታ የቻለ ሆነ። የደርግ አይቀሬ ውድቀትን ያፋጠነ ተደርጎ የሚጠቀስ አንድ ህዝባዊ ብሶት ቢኖር ረሃቡን ተከትሎ የተጀመረው መጠነ ሰፊ የሰፈራ ፕሮግራም ነው። ፕሮግራሙ በሀገሪቱ እየጨመረ ከመጣው የሰሜኑ ኢትዮጵያ የመሬት መራቆት አኳያ ገበሬውን የተሻለ ለምነት ወዳለው የደቡብና የደቡብ ምዕራብ የሀገሪቱ ክፍሎች የማዘዋወር ተገቢ ግብ እንዳለው በብዙዎች የታመነበትና በዓለም ባንክ ጥናትም የተደገፈ ነው። ይሁንና የጨመረ ህዝባዊ ብሶትና ዓለም አቀፍ ውግዘትን የታቀደ ፖለቲካዊ ግብ ታሳቢ ያደረገና በግዴታ የተካሄደ ነበር።
ፕሮግራሙ በ1978 ዓመተ ምህረት እንዲቋረጥ ቢደረግም ከግማሽ ሚሊዮን በላይ ዜጎችን አፈናቅሎ ጉዳት ያደረሰ ስለነበር ህዝባዊ ብሶቱንም ሆነ ዓለም አቀፍ ውግዘቱን በመቀነስ ደረጃ ይህ ነው የሚባል አዎንታዊ ውጤት ሊያስገኝ አልቻለም። የደርግ መጠነ ሰፊና ተከታታይ ወታደራዊ ዘመቻ የገበሬውንም ሆነ በአመዛኙ በቆላው አካባቢ የሚገኘውን አርብቶ አደር ያፈናቀለና ረሃብን መቋቋም ቀርቶ የዕለት ተዕለት ህይወቱን መግፋት ባልቻለበት ደረጃ ያደቀቀ ነበር። ደርግ አሳውን ለመግደል ባህሩን ማድረቅ በሚል ከጥቅም ላይ በዋላቸው የናፓልምና የክላስተር ቦምቦች ንጹሐን ዜጎች ብቻ ሳይሆኑ የቤት እንስሳትም ጭምር ለሞት ተዳርገዋል። በሰፊ ሽብርና ጦርነት ውልቅልቁ የወጣውን የሀገሪቱ ኢኮኖሚና የህዝቡን የደቀቀ አቅም ፍጹም በዘነጋ መልኩ ኮሎኔል መንግስቱ ግዴታዊ የእናት ሀገር ጥሪ መዋጮም ደንግገው ነበር። በነበረው ገቢ ከወራት ወራት መድረስ ተስኖት የነበረው ዜጋ ይበልጥ ምሬቱ ተጠናክሮ በፍርሃትም ሆነ በእምነት የሚያደርገው ተሳትፎ ትርጉም የለሽ መሆኑ ጨመረ። በዓለም ዙሪያ ይፋ ሆኖ አስደንጋጭነቱ የጎላው የረሃቡ ክብደትና ስፋት የደርግን መንግስት ለከፋ ውግዘትና ተጽዕኖ አጋለጠው። ከዚህ አስከፊነት ጋር ተያይዞም ደርግ በኤርትራ ለሚያካሂደው ጦርነት የሚወጣው ወጪም ሆነ ፖሊሲዎቹ መሰረታዊ የሆነው መንግስታዊ ተግባሩ ላይ እንኳን ትኩረት እንደሌለው ያሳያሉ በሚል ሰፊ ትችትና ነቀፋ ይቀርብበት ጀመር። ከዚህ አንስቶም እያንዳንዱ እንቅስቃሴው በዓለም አቀፍ ህብረተሰብ ይበልጥ በጥርጣሬ የሚታይ ሆነ። በኤርትራ ያለው ጦርነት በሰላም ይፈታ ዘንድም ግፊቱ በረታ። የጦርነቱ አስከፊ ገጽታ በእያንዳንዱ ዜጋ ቤት እንዲገባ ያደረገው የብሔራዊ ውትድርና አገልግሎት ካስከተለው ህዝባዊ ምሬት ባሻገር የምልመላ አፈጻጸሙ የገዘፈ አድሏዊነትና አስገዳጅነት ነበረው። በዚህ መንገድ ከሰራዊቱ የተቀላቀለው ኃይልም ከመነሻው ፍላጎቱም ሆነ እምነቱ የሌለው በመሆኑ በእያንዳንዱ አጋጣሚ የማምለጫ ቀዳዳ ላይ እንጂ ለወታደራዊ ስልትም ሆነ ጀግንነት ቁብ የሌለው ነበር። በኮሎኔል መንግስቱና ኮሚሴሮቻቸው አፋኝ እርምጃዎች በሰራዊቱ ውስጥ ተፈጥሮ የነበረው የሞራል መውደቅና ብሶት በዚህ የብሔራዊ ውትድርና አባላት ሁኔታ ተባብሶ የሁሉም ጦር ክፍሎች የውጊያ ፍላጎትና እምነት በእጅጉ ላሸቀ። ጓድ መንግስቱ የመንደር አይጦችና የሻዕቢያ ተላላኪዎች በሚል ንቀት ሲያጣጥሏቸው የነበሩት የህወሓት ኃይሎች ሙሉ ለሙሉ ትግራይን በመቆጣጠር በክፍለ ሀገሩ የነበረውን የደርግ መንግስት ጦር ሙሉ ለሙሉ አንበረከኩት። ጸረ ደርግ ትግሉም ወደ መካከለኛው የኢትዮጵያ ክፍሎች መሸጋገሩ አይቀሬ እንደሆነ ታየ። ደርግም እየጨመረ የመጣውን የወያኔ ብርታት ለመግታት ብዙ ኃይሉን በትግራይ አዋሳኝ ወደሆኑ የሀገሪቱ ክፍሎች ለማዞር ተገደደ። በእንቅርት ላይ ጆሮ ደግፍ እንዲሉ በቀቢጸ ተስፋ የተወጠረው የደርግ አመራር የወታደራዊ ዘመቻው በሚፈልገው ስኬት አልተጓዘም በሚል የጦሩን መሪዎች ማስወገድና መግደል ጀመረ። በ1980 ዓ.ም በኤርትራ የአፋቤትን ጦር አዛዥ ገደለ። ይህ በሆነ በአንድ ወር ውስጥ ሻዕቢያ ለበርካታ ዓመታት ይደርሳል ብሎ ያልጠበቀውና ምናልባትም በፈራ ተባ የጀመረው ዘመቻ ሰመረለት። ኤርትራ ከነበሩ የሰራዊት ማዕከሎች ኃይለኛና ከፍተኛ የሰራዊት ክምችት የነበረው የናደው እዝ base የነበረው የአፋቤት ግንባር ከ EPLF በተሰነዘረ ያልተጠበቀ ኃይለኛ ወታደራዊ ማጥቃት ሙሉ ለሙሉ ተፈረካከሰ። በጥቃቱ ብዛቱ 18,000 የሚሆን ሰራዊት ምርኮና ቁስለኛ እንደሆነ ሲገመት ሶስት የሶቪየት ህብረት ከፍተኛ አማካሪዎችም ተማረኩ። በተጨማሪም ሻዕቢያ የሜካናይዝድ አቅሙን ይበልጥ ሊያጠናክር ያስቻለውን የታንክ፣ የብረት ለበስ ተሽከርካሪዎችና የመድፍ ክምር ማረከ። ይህም በወቅቱ መንግስትና አማጽያኑ መካከል የነበረውን የወታደራዊ ኃይል ሚዛን ለውጥ እንዳስከተለበት ይጠቀሳል። ጦርነቱ ከዓመት ዓመት እያጣ በመጣው ከህዝባዊ ብሶት መጨመር የመነጨ አናሳ ድጋፍ ላይ ያጋጠመው ይህ ሽንፈት የደርግ ሰራዊትን ሞራል መውደቅ እንዲባባስ አደረገ።
በተቃራኒው የሻዕቢያ ይቻላል የሚል ሞራል ተነሳሳ። በእነዚህ ክስተቶች የተባባሰው የሰራዊቱ ብሶትም በግንቦት 1981 ዓ.ም. መፈንቅለ መንግስት ወደ ማድረግ ጥረት ዘለለ። በ1981 ዓ.ም. የተሞከረውና በኮሎኔሉ ታማኞች የከሸፈው መፈንቅለ መንግስት ተከሰተ። ከሀገሪቱ ሁኔታ አንጻር ሙከራውን አጠቃላይ ስርዓታዊ መፍትሄ የሚሻ ችግር አድርጎ ከማየት ይልቅ የስልጣናቸው መደፈር አድርገው የወሰዱት ኮሎኔል መንግስቱ የሰራዊቱን ከፍተኛ ጄኔራሎች ከመፈንቅለ መንግስቱ ጋር በተያያዘ ገደሉ። ውጤቱም ሞራልም ሆነ በቂ አመራር የሌለው ሰራዊት በግንባር ተቀምጦ የሚሆነውን መጠበቅ ሆነ። በወታደራዊ ኤክስፐርቶች የወቅቱ ግምገማ የኢትዮጵያ መንግስት ሰራዊትም ከዚህ አንስቶ ለማዕከላዊ ትዕዛዝ የማይንቀሳቀስ ብሎም ተዋጊ ሰራዊቱ ያበቃለት ጦር ሆነ። በዚህና በዋናነት በሀገር ውስጥ የበረታበት ተቃውሞ ባስከተለበት ቀውስ ደርግ መሰነጣጠቅ እየጀመረ መጣ። ዋነኛ የወታደራዊ ድጋፍ ምንጭ የነበረችው የሶቪየት ህብረትም በጎርባቼቭ ለውጥ ማዕከል ተጥለቅልቃ የእርግጠኛ ድጋፍ ዘመን የማብቃቱ ማስጠንቀቂያ ደወል ያቃጭል ጀመር። ከረሃብ፣ ከሰፈራና ከአፈና በተያያዘ ካጋጠመው ዓለም አቀፋዊ ውግዘት ላይ በመደመርም ከባዳ የሚያገኘው ምርኩዝ ተመናመነ። የቆመበት ሀገራዊ መሰረት ተንዶ በቅርንጫፎች ላይ ተንጠልጥሎ የነበረው ደርግ በዚህ መሰል ውጫዊ አባባሽ ሁኔታዎች ተጨማሪ ግፊትነትም ህልውናው በፍጥነት እያሽቆለቆለና እየከዳው መምጣቱ ገሃድ ወጣ። ለረጅም ዓመታት በሶስተኛ ወገኖችም ሆነ በሻዕቢያ የቀረቡ ግጭቱን በድርድር የመፍታት ጥሪዎችን በእንቢተኝነት ሲገፋ የቆየው ደርግ በቀድሞ የአሜሪካ ፕሬዝዳንት አማካኝነት የቀረበውን ሽምግልና ባለቀ ሰዓት ተቀበለ። ሻዕቢያን በተመሳሳይ በዚሁ ባለቀ ሰዓት ወደ ድርድሩ ገባ። በዚህ መሰረት እስከ 1982 ዓመተ ምህረት አጋማሽ ድረስ በአትላንታና ወዘተ ተከታታይ ድርድሮች ተካሄዱ። በዚህ ወቅት ላይ ግን ደርግ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ አጥለቅልቆት በከፍተኛ ስነ ልቦናዊ መናጋት የተዋጠ ኃይል ሆኖ ነበር። ቀፎ ብቻ ቀርቶ ቀኑን ከመቁጠር ያለፈ መንቀሳቀሻ እምብዛም አልነበረውም። የኮሎኔል መንግስቱ በተከታታይ ለሰላም ያለውን ዝግጁነት ማስደመጥ ቢቀጥልም የኢህአዴግ ግስጋሴ ግን ፕሮፓጋንዳም ሆነ ድርድሩ ምንም ውጤት ሊያመጡ ያልቻሉበትን ሁኔታ ፈጠረ። የኢህአዴግን ወደ መሀል ሀገር ግስጋሴ የተገነዘበውና ከአፋቤት ዘመቻ በኋላ የረባ ወታደራዊ እንቅስቃሴ ከማድረግ ተቆጥቦ የነበረው ሻዕቢያ ድርድሩ እየተካሄደም ምጽዋም ሙሉ በሙሉ በእጁ አደረገ። በመጨረሻ እንደታየውም ግልጽ እየሆነ የመጣውን የኢህአዴግን የበላይነትና ግስጋሴ አምኖ ተሸናፊነትን ለመቀበል ዝግጁነት ያነሰው ጀንበሩ ያዘቀዘቀችበት አንድ ወገን በነበረበት ድርድሩ ዋጋ ቢስ መሆኑ የግድ ነበር። ኮሎኔል መንግስቱ ብላቴ ማሰልጠኛን ሊጎበኙ ተብሎ ሐራሬ መግባታቸው እስከተሰማበት ዕለተ ስንብታቸው ድረስ የነበረው ሂደት በፈጸሙት የበደል ላይ በደል፣ የስህተት ላይ ስህተት የተሞላ ነበር። ብሶት በወለደው የህዝብ ድጋፍ የታጀበው የኢህአዴግ ወታደራዊ ጥቃት መንበረ ስልጣኑን ከመቆጣጠር እየተፋጠነ የመጣውም የደርግ ውድቀት አይቀሬ ከመሆን የሚያቆመው ኃይል አልነበረም።